ያረፈደ ፍቅር። ጸሐፊ ሀያት፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ስራዎቻችንን ያበረታቱ። እየተከታተላችሁን ስለሆነ እናመሰግናለን። ክፍል 4። እጇን ይዞ ወደ ራሱ በኃይል አቀረባት። ሀኒያ በፍርሃት ከንፈሯ ይንቀጠቀጣል። በጣም ተቀራርቧል። አይኗን ጨፈነች። እጆቿና እግሮቿ ይንቀጠቀጣሉ። ቢለቃት ትወድቃለች። እጁን ጨብጦ ይለቃል። ወንድነቱ ተፈታተነው። በእሷ ተራ ግድግዳውን በቦክስ ሲመታ ሀኒያ ይበልጥ ፈራችው። እኔ ኢጃዝ ነኝ፣ ሳከብርሽ ተከበሪ። አዎ እኔ ሂጂ ስልሽ ትሄጃለሽ፣ ነይ ስልሽ ትመጫለሽ። እኔ ካልፈቀድኩልሽ ማሰብ እንኳን አትችይም። ሰማሽኝ? ለቋት በሩን ከፍቶ ወጣ። ሀኒያ ከአይኗ መንታ መንታ እንባ ዱብ ዱብ ይላል። እጇ፣ እግሯ፣ መላ አካሏ ይንቀጠቀጣል። መናፈሻው ውስጥ ወዲያና ወዲህ ይንጎራደዳል። ኢጃዝ ደግሞ በጣም እልኸኛና ምላስ የማይወድ አይነት ሰው ነው። ይህን ባህሪውን የሚያውቁ እህቶቹም ሆኑ ወንድሞቹ ይፈሩታል። ጸጉሩን ያሻሻል። አንዴ መሬቱን በኃይል በእግሩ ይደበድባል። ግቢው ጸጥ ብሏል። ጨረቃ ምድርን አድምቃታለች። ሰዓታትን እዚያ ቆይቶ ሊተኛ ሲገባ ሀኒያ እዛው ባለችበት እንቅልፍ ወስዷታል። አጠገቧም ሄዶ ቁጭ አለ። በጣም እልኸኛና ንዴታም ነኝ። ማንም ሰው እንዲህ እንዲያናግረኝ አልፈልግም። ለመማታት ቅርብ ነኝ። የመልሳችን ማግስት ነበር። በእህቴ ምክንያት ከሀኒያ ጋር ከባድ ጸብ ውስጥ የገባ ነው። ሀኒያ ንግግሮቿ ሁሉ ለእኔ በዚያ ሲያት ንቀት ነበር የሚመስለው የሚታዩኝ። በጣም አናደደችኝ። ልመታት አንድ ሁለት ብዬ እንደምንም ራሴን ተቆጣጥሬ ጥያት ወጣሁ። ራሴን አረጋግቼ ስመለስ እዚያ ኩርምት ብላ ተኝታ ነበር። ያቺ ቀን ነበረች ጥላቼን በመውደድ የቀየረችው። አዎ ያን ቀን ነበር ሀኒያ ውበቷ ይማረከኝ። ተኝታ ስመለከታት የተናገረችኝን ንግግር ረሳሁት። አትኩሬ ተመለከትኳት። ተስላ የተቀመጠች ስዕል ትመስላለች። እየተንቀጠቀጠች ነበር። በጣም አሳዘነችኝ። ከዚያን ቀን ወዲህ እሷ ትፈራኝ ነበር እንጂ እኔ ከዚያች ቀን ወዲህ ለእሷ ጊዜ እጄ ይታሰራል። ቁጡ ኢጃዝ ጠፍቶ ደካማ ኢጃዝ ይፈጠራል። በዚያች ምሽት በፍቅሯ ጣለችኝ። ግን እሷ እንድታውቅብኝ ሁሌም እሷ ፊት ኮስተር ነበር። እሷን እሷን እያየ እዚያው እንቅልፍ ጣለው። ያህ የትርምስ ምሽት አልፎ ነቃ። ከእንቅልፏ ስትነቃ ክፍል ውስጥ ማንም የለም። ፍርሃቱ አልለቀቃትም። ውስጧ ምንም ጥሩ ስሜት አይሰማትም። ኢጃዝ በጠዋት ስብሰባ ስላለው በሌሊት ነው የወጣው። ቀኑን ሙሉ ስለ ሀኒያ ሲያስብ ነው የዋለው። ፕሮግራማቸው ከአስሩ ወዲህ ነው። ከሚዜዎቹ ጋር ቤት ተቀጣጥረዋል። ሰዓቱ 10 መግቢያ ተቃርቧል። አይመን ጋር ደውሎ መስጂድ ሰግደው እንደሚገናኙ ተቀጣጥረው ስልኩ ተዘጋ። አይመን ከሌሎቹ ጓደኞቹ በተለየ የሚቀራረቡ የልብ ጓደኛሞች ናቸው። ፊርዲና ሶስት ሚዜዎቿ እና ሀኒያ ቤት ለፕሮግራሙ ዝግጅት ጀምረዋል። ሀኒያ ፊቷ ደህና አይደለም። ፊርዲ ደጋግማ ብትጠይቃትም ምንም እንዳልሆነች እየደጋገመች ስትነግራት መወትወት ይሆንብኛል ብላ ተወቻት። አሱር ሰግደው ከአይመን ጋር ተገናኙ። የኢጃዝን ፊት ደህና ለመሆኑን ያየው አይመን ምን ሆነሃል ዛሬ? ፊትህ እኮ ምንም ደህና አይመስልም። ደህና ነኝ፣ ትንሽ ስራ በዝቶብኝ ነው። ኢጃዝ፣ እኔ እኮ አይመኒታ ነኝ ጓደኛ፣ ከፊትህ በደንብ እረዳለሁ። የተፈጠረ ችግር አለ? አይመን እንጃ ምን እየተሰማኝ እንደሆነ። እጆቹን አናቱ ላይ እያዟዞረ ማለት ኢጃዝ፣ የተፈጠረ ነገር አለ እንዴ? አይ ምንም የለም። ከሀንያ ጋር ትንሽ ተጋጭተን ነበር። ማታ ስሜታዊ ሆኜ ያልሆነ ነገር አድርጌ ሳላሳዝናት አይቀርም። እንዴ ኢጃዝ፣ ከተጋባችሁ በቅጡ ወር ሳይሞላ የምን ጸብ ነው? እሺ ቆይ በምን ምክንያት? አይመን ታውቅ የለ ጸባይ፣ ሰው ምላስ ሲወረውርብኝ አልችልም። በዚያ ላይ ሀንያ ንግግሯ ሁሉ በጣም ነው የሚያናደኝ። ኢጃዝ፣ እሷንም ተረዳት፣ ተገዳ እንጂ ወዳህ አልገባችም። እሺ አይመኒታ በል እንሂድ፣ ሰዓቱም እየደረሰ ነው። ሀኒ ወላሂ እንዴት እንዳማረብሽ ማሻአላህ። ለባብሰው ጨርሰው የነ ኢጃዝን መምጣት እየተጠባበቁ ነው። ሚዜዎቹ አንድ አይነት ጥበብ ለብሰዋል። የኢጃዝ ሁለት እህቶች ኢነብና ሰልዋ አንድ አይነት ቀሚስ፣ አያያ የኢጃዝ የወንድሞቹ ሚስት ሙናጃ፣ ሂክማና ሊና አንድ አይነት ስፌት ቀሚስ አሰፍተዋል።
ሰርግ እንጂ መልስ አይመስልም። ሰዓቱ 11 ሰዓት ሆኖ የልጇ መቆየት ያስጨነቃቸው እናት ደጅ ብቅ አሉ፣ ስልካቸውን ይዘው። ሀኑ እረ አኩርፈሽ መተሽ አኩርፈሽ ልትመለሽ ነው? ቢያንስ ለመልስሽ ሳቂ እንጂ። የውሸት ፈገግ አለች። ውጡ ውጡ ልጆች መጥተዋል። የኢጃዝ አባትና ታላላቅ ወንድሞችና የእህቶቹ ባለቤቶች ጓደኞቹ ጋር በር ላይ ተሰብስበዋል። በወጉ መሰረት በአንደኛው መኪና ለሙሽሪት ወላጆች የሚሰጥ ስጦታና አንዳንድ ነገሮች ተጭነዋል። ከፊት የሙሽሮቹን መኪና አስቀድመው ከኋላ ለማጀብ በተርታ ተሰልፈዋል። ሚዜዎቹ ከኋለኛው መኪና ገቡ። ሴቶቹ ለብቻ፣ ወንዶቹ ለብቻ። አያያና አባባ ከትልቁ ልጃቸው ጋር በአንድ መኪና፣ ኢጃዝና ሐንያ ከፊት ባለው መኪና ገቡ። ሁለቱም በአንድ አይነት የባህል አልባስ ጥበብ ከላይ ጥቁር ከለብሰው አሸብርቀዋል። ሀኒ ስለ ውበቷ አይገለጽም፣ ድምቅ ብላለች። ኢጃዝ እየሰረቀ ይሾፋታል። በስሱ ነሺዳ ተከፍቷል። ኢጃዝ ላውራት አላውራት እያለ ሲያንገራግር ቆይቶ ለመጀመሪያ ያህል በጣም አምሮብሻል። ምንም ምላሽ አልሰጠችውም። ቀና ብላ እንኳን አላየችውም። ዝም ስትለው እጇን ያዛት። ቀና ብላ ገላመጠችው። ሀኒ አፉ በይኝ፣ ማታ ለተፈጠረው ስናደድ የማደርገውን አላቅም። ለዚያ ነው። ችግር የለውም እና ፈገግ በያ ወይንስ እዛ ጥሎኝ እንዳይመጣ ብለሽ ፈርተሽ ነው? ንግግሩ ፈገግ አስባላት። ፈገግታዋን ተከትሎ ለብዙ ደቂቃ አተኩሮ እያያት ዝቅ ካለችበት ቀና ስትል አይን ለአይን ሲገጣጠም አፍሮ አይኑን ነቀለ። ምን አባቱን የሚያፈጥብኝ ጅል! አናገርሽኝ? ኧረ እዚሁ ነው። 12 ሰዓት ላይ እናት አባቷ ቤት ደረሱ። ልክ እንደ ሰርጓ ቀን ድንኳን ተደኩኖ በትልቁ ተደግሷል። ግቢውን በ decor አስውበውታል። ሲወርዱ በእልልታ ቀለጡት። የሰው ብዛት ይጨንቃል። በእልልታ ታጅበው ገቡ። በተዘጋጀላቸው ቦታ ሄደው ተቀመጡ። መግሪብ አዛን ሲያሰማ ወንዶቹ አንድ ላይ፣ ሴቶቹ በአንድ ላይ በጀምዓ ሰግደው ብፌ ማንሳት ተጀመረ። የምግብ ስነ ስርዓቱ ሲጠናቀቅ ስጦታ ፕሮግራሙ ተጀመረ። ኢጃዝና ሀንያ ለአባት እናቷ የመጣውን ስጦታ አበረከቱ። ለሙሽሮቹም ከሀንያ ቤተሰቦች አያሌ ስጦታዎች ተበረከተላቸው። ቤተሰቡ እርስ በእርስ ተዋወቁ። ፕሮግራሙ ተገባደደ። ሰዓቱ ሻ ገብቶ ወደ 3 ሰዓት መቁጠር ጀመረ። ሀንያ የሰው መቀነስ ስታይ ተነስታ ወደ ቤት ገባች። እህቴ ነይ ቀፊኝ፣ በአላህ እንዴት እንደናፈቅሽ። ሚና ነች ታናሽ እህቷ። በእውነቱ እሷን በጣም ናፍቃታለች። እረ ለዚያ ነው መተሽ የጠየቅሽኝ። ልቀቂኝ፣ አሁን እማዬን የፈለግኩት። እረ እኛ አንፈለግም። ዳንያ ነች። አረቢያ መጅሊሱ ላይ ጋደም ብላለች። ዳኒ ምን ሆነሽ ነው የተኛሽው አንቺ? አይ አንቺ አልናፈቅሽኝም እንጂ እኛ እስክትመጪ ጓጉተን ይኸውልሽ ሆዴን ጎትቼ ስፈልግሽ ነው ያልኩት። ወላሂ እኔ ውድ እህት እንዴት እንደናፈቅሽኝ አብራችሁ ካላዘንኩ ማልቀሴ ነው አሁን። እረ ለሰርግሽ ሳታለቅሽ ልመልስሽ። እሱን ታዩና ማሬ እንዴት ነሽ? እየተዘጋጀሽ ነው? አልሐምዱሊላህ አድርሶ ያሳይሽ። ማኔ ተይ እስቲ ዳኒ የት ይቀርልሻል? አንድ ቆንጅዬ እንደ አባቱ ወንዳ ወንድ ዱብ አድርግ። ምን አንድ በየዓመቱ በዚህ ሀብት ዝም ብሎ መውለድ ነው። አንቺ ያምሻል እናቴ። እኔና ኢጃዝ ተስማምተን ልጅ ልንወልድ ዘበት ነው። ፎክሪ እንጂ በቅርቡ እናየለ አሁን ወር ሳይሞላ እሱ ያንቺ ያሰብነው ውዷ።
ሀኒ ኑሰይባ ነበረች። እሷን ተነስታ ሰላም ስትል የወንድሞቿ ሚስቶች አክስቶቿ በሰላምታ አጨናነቋት። እነሱን ሰላም ስትል እናቷን ሳታይ ውጭ ልትሄዱ ነው ብላ ሪማስ ጠራቻት። ስትወጣ ውጭ ላይ እናቷ የለችም። አልቅሽ አልቅሽ አላት። አባቷ ጉያዋ ስር እየከተታት እንዴት ነው ኢጃዝ ልጄ፣ ልዕልቴን እየተንከባከብካት ነው? አንገቱን ደፋ። ምን እንደሚል ጠፍቶት፣ በርታ፣ ትዳር የሷሊሖች ፈለግ ነው። ትከሻውን መታ መታ አድርጎት አንቺስ ልጄ እንዴት ነው ተመቸሽ? አልሐምዱሊላህ አባ ብላ ቀና ስትል እናቷን አየቻት። ከእቅፏ እየሮጠች ወጥታ እናቷ ጋር ሄደች። እንደ ሕፃን ልጅ እየተፍለቀለቀች እማ ግን ወላሂ ታዘብኩሽ። እኔ አንቺን ፍለጋ ግቢውን አስሳለሁ፣ አንቺ አንዴም ሰላም ብለሽ ጥፍት። አልናፈኩሽም? የኔ ምላሳም ልጅ እናትሽ እኮ ነኝ። ነይ እስቲ። እቅፋቸው ውስጥ ጨመሯት። እዛው መቅረት የእናቷን ጠረን እያሸተተች መተኛት ተመኘች። ውጭ እንጂ ጡት እየፈለግሽ ነው እንዴ? አሁን አግኝቼ ነው። ወገኛ አግብተሽም ልጅነቱ አልለቀቀሽም። ትዳር እንዴት ነው? የበራው ፊቷ በአንዴ ድብዝዝ አለ። እናቷ እንዳይከፋት ብቻ ስትል እንደምንም ፈገግ ብላ አልሐምዱሊላህ እማ፣ አልሐምዱሊላህ። ኧረ አላህን ፍሩ፣ እናትና ልጅ ተላቀቁ፣ መሸባቸው። አንቺ ልጅ ሀንያ ነይ ግቢ። አባቷ ሲቆጡ እስከ መኪናው ሸኝተዋት አቅፈው አብሽሪ በቃ አሁን እየመጣሽ ጠይቂልሽ፣ አላህ ይጠብቅሽ። ግንባሯን ስመዋት በስስት ሲመለከቷት ሆድ ባሳት። ይቅርብኝ አልሄድ ባካችሁ አባዬ፣ እማ እዚሁ ልሁን ብላ ልትለምናቸው ፈለገች። ግን እሺ እንደማይሏት ስለምታውቅ መኪና ውስጥ ሮጣ ገባች።
ያፈነችውን እንባ ፈነዳችው። ከዓይኖቿ እንባ ዱብ ዱብ ማለት ጀመረ። ኢጃዝ ምንም ሳይላት ጭንቅላቷን ይዞ ወደ ደረቷ አስጠጋት። ውስጡ ገብታ እስኪወጣላት አልቅሳ ስታበቃ ነበር እቅፍ ውስጥ መሆኗ ትዝ ያላት። በእጇ ገፍትራው ከእቅፉ ወጣች። እንባዋን ጠራርጋ መስታወቱን ተደግፋ ወደ ውጭ መመልከት ጀመረች። እሱ ዝም ብሎ ከማየት ባሻገር ምንም አልተናገረም። እቤት እንደደረሱ ሰዓቱ ሄዶ ስለነበር ሁሉም ወደ መኝታው አመራ። ሀንያ አየር ለመቀበል መስኮቱን ከፍታ በረንዳ ወጣች። ብርዱ ቢከብዳትም እዚህ ሰላም አለ። የሚነፍሰው አየር ስሜትን ያድሳል። እጆቿን አጣምራ ወደ ሰማይ አንጋጣ ትመለከታለች። ከኋላዋ ኢጃዝ ፎጣ ሲያለብሳት ዞራ አይታው ፊቷን አዞረች። ብርዱ ከባድ ነው፣ ለምን አትገቢም? አይ እዚህ ሰላም አለ፣ ብርዱ ቢበረታም ውስጥ ያለውን ግለት ሊያቀዘቅዝልኝ ከቻለ አለች። ስስ ውብ ከንፈሯን አጣብቃ በመልቀቅ አጩሃ። ከምትወጂው ሰው መለየት ይከብዳል አይደል? አዎ በጣም። በሰው ተከበክ ኖረህ ስትለያቸው በጣም ይከብዳል። እማ፣ አባ፣ እህቶቼ፣ ወንድሞቼ፣ ልጅነታችንን ተጫውተህ ያደግክበት መንደር መተው ይከብዳል። ሊሆን ይችላል። እስኪ ስለ አስተዳደግሽ አጫውቺኝ። ወደ ኋላ የሄደውን ፎጣ ሳብ እያደረገች ወደ ጨረቋ አንጋጣ በምዕናቧ ልጅነቷን እያስታወሰች ትኩስ የተፍለቀለቀ ለጋ የመሰሉ በቆሎ እሸት የመሰሉ ጥርሶቿን ወለል አድርጋ ልጅነቴ ደስ ይል ነበር። በጣም ቤት ውስጥ ብዙ ነን። በየ2ና 3 ዓመት ልዩነት የተደረደርን ነበር። አንዳችን ከሌላችን ፍቅራችንን ስንሰለት ነበር። በስነ ስርዓት ነው ያደግነው። ምንም ሳይጎድልብን ተሞላቀን በፍቅር አብረን። ቤታችን ሁሌም የፍቅር አውድ ነበር። አንዳችን ለሌላችን እንሞታለን። አታድርጉ የተባልነውን አንዳችን የፈጸምን እንደሆን አንዳችን ስንመታ ሁላችንም አብረን እናለቅሳለን። አንዳችን ለሌላችን ጓደኛ ነን። ከቤት ሳንወጣ የአፍላነት እድሜ ፍንዳታነትን ከጓደኛ ጋር ፕሮግራም ዳይምንም እንቆቅልሽ ሳንጨማለቅ ስራ ወዳድ ጠንካራ ብቶ አድርጋ ያሳደጉ። ልጅነታችን ጥሎን ሄደ። አንዳንድ እያሉ ሴቶቹ አግብተው ወጡ። ቤቱ ጭር አለ። ወንዶቹ ቤት እያመጡ ስለነበረ የእነሱ ቦታ አልጎደለም። ለመድ ነው። ቀስ በቀስ መራራቅ ጀመርን። በጣም ይከፋኝ ነበር። እንደ ድሮ አብረን እንድንኖር ማግባት ባይኖር እል ነበር። ከቤተሰቦች ውጭ ሰው መልመድ ይከብደኛል። ብቸኝነት አልለመድኩም። በተለይ ስወጣ ስገባ እንደ ልጅነቴ እናቴ ጉያ ስር እየተወሸኩኝ ካልገባው ይከፋኛል። አሁንም እንደዛው ነው የሚሰማኝ። በቃ።
እንባ ያቀረረውን አይኗን እየጠረገች ደስ ይላል፣ ትለምጇለሽ። በሰው ከበሽ ብቸኝነትን ሁሉንም ቀስ በቀስ ትለምጇለሽ። ያንተስ ልጅነት እንዴት ነበር? የኔ ልጅነት የጠወለገ ልጅነት ነበር። ዞራ ተመለከተችው። አቀርቅሯል። ኡፍ አለ ውስጡ ያለውን ነበልባል በሚያሳብቅ መልኩ። አትኩራ ተመለከተችው። አሳዘናት። ማለት አለችው። ግቢ ተኚ፣ ብቻዬን መሆን እፈልጋለሁ። አልተከራከረችውም። እሺ ብላው ገባች። ልብሷን ቀይራ የማታ ልብስ ለብሳ አንጥፋ ጋደም አለች። እንቅልፍ አልወስድ አላት። ተገለባበጠች። በአእምሯ ይመላለሳል። የጠወለገ ልጅነት ምን ማለት ነው? ምን አገባሽ አንያ? ለምንድን ነው እየደጋገምሽ የምታስቢው? አርፈሽ ተኚ። አንድ ሁለት እያለ ቀን ቀንን እየተካ 2 ወር ሞላቸው። ነገ ስራ ትጀምራለች። ፊርዲ በጣም ናፍቃታለች። በስልክ እንጂ ብዙ ጊዜ ፊርዲ በስራ ስለምትጠመድ በአካል አልተገናኙም። ልትነግራት ስልኳን አንስታ ደወለች። በሁለት ጥሪ ተነሳ። ሄሎ፣ ሰላም አለይኪ። ዋሌኪ ሰላም ሃኒ፣ አለሽ ግን አንቺ? ባላው ፉበኝ ረዩ እኮ ትንሽ አሞብኝ በሱ ገብቼ አልደወልኩልሽም። ምን ሆነ? ለምን ደውለሽ አልነገርሽኝ? አይ ትንሽ ታሞ ሆስፒታል አስገብተነው ነበር፣ እንዳትጨነቂ ብዬ ነው።
ከመጀመሩ ለብቻችን መጨነቅ የጀመርነው። ታናጃለሽ ወላሂ። ሀኒ በአላህ አፉ በይኝ። እረፍትሽን ልሻማሽ አልፈለግኩም። ለዚያ ነው። እሺ አሁን እንዴት ነው? አሁን አልሐምዱሊላህ በጣም ደህና ነው። አንቺስ እንዴት ነሽ ታዲያ? አልሐምዱሊላህ። እኔማ ሀገር ሰላም ብዬ ነገ ስራ ልገባ እንደሆነ ልነግርሽ ነበር። ወላሂ እኔ ቆንጆ ወደ ስራ ልትመለሽ ነው? በጣም ነው ደስ የሚለው። አዎ ንፍቅ ብለሽኛል የኔ ዱዝ። እኔስ ብትይ በቃ ነገ በጊዜ ግቢ እሺ። አረ እኩለ ሌሊት ነው የሚገባልሽ። በይ እሺ ረዩን ሳሚልኝ፣ ደህና ደሪ።
ስልኩ ተዘጋ። ቶሎ እንዲነጋ እየተመኘች ተኛች። ከወትሮ በተለየ በጠዋት ነበር የተነሳችው። የምትለብሰውን አስተካክላ ሻወር ወስዳ እንደወጣች ከታች ጩኸት ሰማች። ኢጃዝ እየሮጠ ሲወጣ የተፈጠረውን ለማየት ተከትለው ወጣች። ምንድን ነው በዚህ ሌሊት የሚያስጮኋችሁ? አይደለም ወንድሜ፣ እሷ ናት። እኔ ምንም አላረኩም፣ ዝም በሉ። ኢጃዝ ሲጮህ ሁለቱም ጭጭ አሉ። ኢነብና ሰልዋ ነበሩ በሂጃብ የሚጣሉት። ምንድን ነው ጩኸቱ? ምንም አይደለም አባባ፣ እንሂድ። ምንም ማለት ምን ማለት ነው? ቤቱን በአንድ እግሩ አቁሞት። አባባ ትንሽ ግጭት ተፈጥረ ፈተኗል። አንተ ነህ እንዲህ የምታጨማልቃቸው። ዞር በል ከፊቴ፣ ልክ ላስገባቸው። ከፊታቸው ዞር አለ። ሀኒያ ገፍትሯት ወደ ሌላ ሄደ። አአ እልሆኔ ላይ ነው እንዲህ የሚወጣው ያበደ ቤተሰብ። ወደ ላይ ወጥታ ለባብሳ ለቁርስ ቀረቡ። ሀኒያና ኢነብ ትይዩን የተቀመጡት። በንዴት ዳቦውን ስትነክሰው ሀኒያ ሳቋ አፍናታል። ኢነብ እንደተመናቀረች ስትነሳ አባባ ቁጭ በይ፣ ሰዓት ረፍዷል፣ በቃኝ። የቅድሙ አልበቃሽም መሰለኝ እንዳልደግምሽ። ተመለሳ እምባ እየተናነቃት ቁጭ አለች። ሀኒያ ትንሽ እንሂድ፣ ትብላበት እንጂ ልጄ። አይ አያያ በቃኝ። ኧረ ቢ ልጄ በኋላ ይርብሻል። አያያ ህፃን ልጅ እኮ አይደለችም። ኧረ እንደዛ ነው፣ እንደውም እበላለሁ። እሺ አያያ ልክ ኖት፣ ይርበኛል። ገላምጧት። ውጭ እጠብቅሻለሁ እንዳትቆይ። ስለሚርባት ሳይሆን ኢጃዝን ለማናደድ ነው። ቀስ ብላ በልታ በቃ ደህና ዋሉ ብላ ስትነሳ እሺ የኔ ልጅ መልካም ቀን። ኢጃዝ መኪናውን ተደግፎ አስሬ ሰዓቱን ያያል። ሊሄድ በሩን ሲከፍት ወጣች። Hey ተራመጅ ሴትዮ፣ ተረጋጋ ሰውዬ። ከገባች በኋላ በሩን በንዴት ወርውሮ ዘግቶት ዞር ብሎ ቀበቶን አስሮ ሞተሩን አስነሳ። ግማሽ መንገድ ሲደርሱ ያውልሽ ከእንግዲህ እንዲህ አርፍጄ እጨማለቃለሁ ብትይ ከስራ ልታባረረኝ ነው? ጥዬሽ ነው የሚሄደው፣ አልመለከተኝም። ሄዳ ለምን ጠበከኝ? እንደውም አውርደኝ። እሺ እኔም ፍላጎት የምሆንና ዳራ ቁማ አወረዳት። ጅል እንድለምነው ይፈልጋል። ላዳ አልጠራም እንዴ? ቦርሳዋን ስትከፍት ከታክሲ ብር የሚበልጥ ብር የላትም። ካርድ ስትፈልግ እሱም የለም። እንባዋ መጣ። ያላት አማራጭ ታክሲ ሰልፍ ጠብቃ መሄድ ነው። አስፓልቱን ተሻግራ ተሰለፈች። ወሩ አዲስ ዓመት መግቢያ ነሐሴ ወር አጋማሽ ላይ ነው። ዝናብ መጣል ጀመረ። ወይኔ ሀንያ ምን አላፍሽን ዘግተሽ ብትሄጂ። ስራ ከመጀመሯ በፊት የተገላገለችውን ሰልፍ ተቀላቀለች። ለመረቋ በስጦታ የተሰጧት መኪና ስታገባ አስረክባን የወጣችው። ብስብስ ብላ ሰልፍ ደርሷት ገባች። ቢሮ ስትደርስ የታጠበች ድመት መስላለች። ትንቀጠቀጣለች። ሂጃቧ ከክቡ ፊቷ ላይ እርስ በእርስ ይጋጫሉ። ኢጃዝ መግቢያ በሩ ላይ ቆሞ ሆ ወይዘሪት ሀንያ፣ በድርጅታችን ሕግና ደንብ መሰረት አርፍደሽ ስለገባሽ ትቀጫለሽ። እጆቹን ኪስ ውስጥ ከቶ እየሳቀ አፈር ብላ እሰራልሃለሁ እሺ ጅል። ወደ ጆሮዋ ጠጋ ብሎ ይቅርታ ሚስቴ ነሽ ብዬ corruption አልሰራም፣ የስራዬ ግድ አይፈቅድም። ይቅርታ ሌሎች ሰራተኞችን በመቀጣበት መልኩ አንቺም ትቀጫለሽ ማለት ነው። መልካም ቀን የስራ ባልደረቤ። የድርጅቱ ሰራተኞች ሁሉም አይናቸውን እሷ ላይ ተክለዋል። ፊርዲ እንኳን ሳትቀር ምን ታፈጣላችሁ? ስራ የላችሁ? እያት ገና ለገና ገባሁት ብላ እንዴት እንደሚሰራት። ድሮስ የሴት ባህሪ እንዲህ አይደል? እርስ በእርስ ይሸኳሸኳሉ። ወደ ስራቸው ተመለሱ። ፊርዲ ደንግጣ ምን ሆነሽ ነው አንቺ ልጅ? የተፈጠረውን ስትነግራት እየሳቀች ይበልጥ አበሸቀቻት። አፈርቢ ጥርስሽ ይርገፍ፣ የምርሃኒ ደግ አረግሽ፣ ሲያንስሽ ነው። ገልምጣት ሂጃቧን መንጨቅ ጀመረች። እረ አይደልቅልሽም፣ እቤት ሂደሽ ቀይሪው እንጂ እዚያ ድረስ በምን ልሂድ?
እና ምን ተሻለሽ? ለምን ኢጃዝን አስፈቅደሽ ወደ ቤት አትሄጂም? የተረገመ አሁን እሱን ልለማመጥ ነው። ታዲያ እንዲህ ስትንቀጠቀጪትም? ተነስታ እየተንቀጠቀጠች ኢጃዝ ቢሮ ሄደች። እንኳን ደስ አለህ፣ ይኸው በብርድ ልሞትልህ ነው። ዝቅ ብሎ ከሚጎረጉረው PC ቀና ብሎ በጣም ደስ ይላል። ሴጣን ነህ፣ አሁን ወደ ቤት ልሄድ እንደሆነ ላሳውቅህ ነው። ከመቀመጫው ተነስቶ ወደ እሷ መጥቶ እንዲህ በማይረቡ ተልካሻ ምክንያቶች የሚባክኑ ሰዓቶች ለድርጅታችን ውድቀት ጉልህ ሚና አላቸው። አይቻልም፣ አርፈሽ ስራሽን ስሪ። ኧረ እስኪ ይሄን እንዲህ በስብሼ እንድውልልህ ነው ፍላጎትህ? እራሷን ወደ ታች እየተመለከተች ሳራ፣ ወይ አቶ ኢጃዝ፣ ቅድም ያዘዝኩትን አምጪ። እሺ አለቃ። ከጥቂት ደቂቆች በፊት እንዴት አደርሽ ሳራ? እንዴት አደርክ አቶ ኢጃዝ? አልሐምዱሊላህ። የሆነች ነገር ላስቸግርሽ ነው። ምንድን ነው አለቃ? ከቻልኩት እዚህ አቅራቢያ የሴቶች አልባሳት ካለ ለሀንያ የሚሆን ልብስ አስመጪ። እሺ አለቃ፣ ይቻላል። ምን አይነት ይሁን? ምርጫ ያስፈልገው። እሺ አለቃ። ይሄው አለቃ። አመሰግናለሁ ሳራ። ምንም አይደል። እንኪያዢ። ምንድን ነው? ቀይረሽ ወደ ስራሽ ተመልሺ፣ ሰዓት አትቢ። ፌስታሉን ከፍታ ስታየው ቡኒ ቀሚስ በነጭ ሂጃብ፣ ልብሱ ምንም አልወደደችውም። በእጇ ከፍ አድርጋ ምንድን ነው ይህ? የአሮጊት ልብስ እኮ ነው። እንግዲህ ምርጫ ያንቺ ነው። ወይ በስብስሽ መዋል አሊያም ይህን መቀየር። የማትረባ እሺ ውጣ ልቀይር። ወደ መስጊዱ ሄዶ ጀርባውን አዞሮ አላይሽም፣ ቀይረሽ ውጪ። አምላኬ ሆይ ትዕግስቱን ስጠኝ። ይህ ሰውዬ ያሟል እንዴ? አንተ እዚህ ሆነህ መቼም አልቀይርም። አላይሽም አልኩሽ እኮ ሴትዮ፣ መለፍለፍሽን ትተሽ ቀይረሽ ወደ ስራ ተመለሽ። ተረጋጊ ሀኒያ። አዎ በቃ ቶሎ ቀይረሽ መውጣት ብቻ ነው። ቶሎ። በሩን ዘግታው የበሰበሰውን ሂጃቧን አውጥታ ልብሷን አውልቃ ቶሎ ቀሚሱን ለበሰች። ቀሚሱ ፀጉር ማስያዣዋን አወለቀባት። ለብሳ ልታሲዝ ስትጣደፍ ጀርባ ላይ ያለውን ዚፕ ስትዘጋ ዚፑ ወደ ታች የተነሰነሰውን ፀጉሯን ጎትቶ ሲይዛት ልታስለቅቅ ስትታገል እምቢ አላት። ስትቆይበት ኢጃዝ ዞሮ ሲያያት ፀጉሯ ጀርባዋ ድረስ ተንትቷል። ጠልፎ ከያዘው የቀሚሷ ዚፕ ጋር ስትታገል አያት። እንድረዳሽ ትፈልጊያለሽ? ቀና ብላ ስታየው እያያት ነው። ቆይ ያምሃል እንዴ? እስካሁን እያየኸኝ ነው? ባለጌ ነህ በጣም። ብዙ አትጩሂ። አሁን እኔ ዞርኩት። ላላቅልሽ ዙሪ። እሺ ዓይንህን ጨፍን። ያምሻል እንዴ ሴትዮ? በምን እያየሁ ላስለቅቅልሽ ታዲያ? እሺ ፊትህን አዙረህ አስለቀቅልኝ። እያመመኝ ነው። ይኸውልሽ አንቺ ባትቀበዩም እንኳን ሀላል ነን። ፀጉርሽን ማየት ለእኔ ክልክል አይሆንም። አትጨማለቂ። ቀስ አድርጎ አስለቀቀላት። ያለ ሂጃብ ይበልጥ ውብ ነች። ፀጉሯን በእጁ ሊዳብስ እየሰደደ ይመልሳል። ኢጃዝ አቁም፣ ስርዓት ይኑረህ፣ ወደ ራስ ተመለስ። ከጨረሽ መውጣት ትችያለሽ። ፀጉሯን ጠቅልላ ሲሳ ሂጃቧን ለብሳ ልትወጣ ስትል እጇን ያዛት። ምን ቀረ የኔ ባለዞማ ፀጉር፣ ለወደፊትሽ ከኔ ጋር እልህ አተያይዚ እና ደግሞ አትመነቃቀሪ፣ ዋጋ ያስከፍልሻል። ልቀቀኝ እንጂ። መንጭቃ አስለቅቃ ወጣች። ልብሱ ምንም ምቾት አልሰጣትም። ፊቷን አኮፍሳ ሄዳ ቁጭ አለች። እንዴ የት ቀይረሽ መጣሽ? ባክሽ ተይኝ፣ ዋናው መቀየርሽ ነው። ይህኝ እስቲ አሮጊት እኮ ነው የሚመስለው። መቼስ የተጣለ ዶሮ ከመምሰል ይሻላል። ገልመጥ አድርጋ ዞረች። የምሳ መውጫ ሰዓታቸው ደርሶ ሀንያና ፊርዲ ሰግደው ምሳ ሊበሉ ወጡ። ኢጃዝ ከአይመን ጋር መስጊድ ሄደው ሲመለሱ ምሳ ለመብላት እነሱም እዛው ሲሄዱ ተገጣጠሙ። አንድ ላይ አዘው በልተው ሀንያና ፊርዲ ሲመለሱ ኢጃዝና አይመን እዛው ቀሩ። አንቺ ምን ሆነሽ ነው ፊትሽን የዘፈዘፍሽው? እና እንድስቅ ፈልገሽ ነበር? ጠዋት እንደዛ አድርጎ ቢያንስ እሱን ባቲ እንኳን ጓደኛው ምን እንደሚያስብ መገመት ያንስሻል። ባክሽ በፈለገ ያስብ። አይ ሀቂቃ ይደብራል። ያን ያህል ይታወቅብኝ ነበር በጣም እንጂ። እሺ ስንመለስ ይቅርታ አልጠይቅም። ያምሻል እንዲ አንቺ ልጅ ምን ልትይው ነው አሁን ደግሞ? ደርሰን እኮ አሁን። ቢሮ ከገቡ በኋላ ፊርዲ ባወራቻት ነገር ጥፋተኝነት ተሰምቷታል። ትብሰለሰላለች። ፊርዲ ወይ ባላህ አስከፍቼ ይሆን? የኔ ረሃ እስካሁን ስለሱ እየተጨነቅሽ ነው እንዴ? ያን ያህል አታካብጁ። ግን ኡፍ ሀኒ ቀለል አድርጊው ግን ምናምን አትበይ። ዛሬ ፊትህ ፈክቷል። ምን ተገኘ? ምን ይገኛል? ያው እያንዳንዱን ቀን የራሱ ጣዕም አለው፣ መራራም ይሁን ጣፋጭ። ጥሩ ነው ጓደኛዬ።
ከስንት አንዴ ብልጭ የምታደርጋቸው ጥርሶችህ ያለ አንዳች ብስራት እንደማይመጡ ጠንቅቄ ያውቃለሁ። አይ አይመን፣ ስሜቴን የምትረዳኝ አንተ ብቻ እኮ ነህ። እና ታዲያ በኩራት ጀነን ብሎ ላራግብልህ መሰለኝ ሞቀኝ። በል አታረሳሳ። ይህ ፈገግታ ምንድን ነው ሚስጥሩ? ኧረ አይመን አታስጨንቀኝ። ምን አዲስ ነገር የለም። መርሃባ ካልክ እንግዲህ እሺ በል እንሂድ፣ ሰዓቱ እየሄደ ነው። መቼስ አንተና ሰዓት። ታዲያ ሰዓትህን እንደ እድሜህ ልትጠቀመው ይገባል። መውጫ ሰዓታቸው ደርሶ ስራቸውን ጨርሰው ቦርሳቸውን ይዘው ወጡ። ባልሽን ትጠብቂዋለሽ? እንዴታ ውዱ ባሌን ቆሜ እጠብቀዋለሁ። አሽቃባጭ ደግ አደረኩ። ለባሌ ካላሽቃበትኩ ለማን? ወረኛ በይቸው። ወዴት ወዴት? ኢጃዝን አትጠብቂው? ኧረ የራሱ ጉዳይ አልለማመጠው። አይ ጓደኛዬ ደደብ እኮ ነሽ። ጠዋት እንደዚህ የታጠበ ድመት እንዳልመሰልሽ አሁን ረስተሽው ነው? እሰይ ለምን የተጨመቀች ድመት አልመስልም? አያገባሽም። ዶን እያትጨማለቂ ይልቅ ጠብቂው። ምንም ምላሽ ሳትሰጣት አስፓልቱን ተሻገረች። ቦርሳ ውስጥ ምንም ብር የለም። ምን ተማምና እየሄደች እንደሆነ እሷም አልገባትም። አልሸነፍ ባይነት እልህ ይዟት በዝግታ የእግረኛ መንገድ ይዛ ትጓዛለች። ከኋላዋ ጲፕ የመኪና ክላክስ ጆሮዋን ሲያደነቁራት ቆመች። መስታወቱን ዝቅ አድርጎ ምነው የጠዋቱን ረስተሽ ነው? ምንም ምላሽ ሳትሰጠው መራመድ ጀመረች። አንቺ ሀንያ የምትገቢ ከሆነ ግቢ፣ ወላሂ ጥዬሽ እሄዳለሁ። ሀንያ አሁንስ አበዛሽው፣ በኋላ የሚቆጭሽን ስራ አትስሪ። አዎ ግቢና ሂጂ። አዎ ግን ትንሽ ልግደርደር። ሆ በኋላ ደግሞ ጥሎኝ ብሄድስ? የመኪናውን በር ከፍታ ገባች። ሰርቆ ሰርቆ ያያታል። እሷ የጠዋቱ ዝናብ እየደጋገመ ያስላታል። አየሽ የምትባዩን አትሰሚም። ይኸው ታመምሽ። አንተን አያገባህም። ያመመኝ እኔን ነው። ደግሞም በአንተ ምክንያት እንደታመምኩ እንዳትረሳ። እኔ ሳልሆን ድርቅናሽ ነው ያሳመመሽ። ገላምጣው አይኗን ወደ ውጭ ወረወረች። በመካከላቸው ዝምታ ሰፈነ። ወደ ቤት የሚወስደውን መንገድ ትቶ በሌላኛው ሲጓዝ መንገዱ እኮ በዚህ ነው፣ ወዴት ነው የምትነዳው? ዝም አላት። እያወራሁ ነው። እኔ ወደ ቤት መሄድ ነው የምፈልገው። መንገዱን ለምን ቀየርክ? ወይንስ አታውቀውም? ሀንያ ብዙ አትለፍልፊ። አምላኬ ሆይ ትዕግስቱን ስጠኝ። አንድ ነፋሻማ የሆነ ካፌ ሲደርሱ መኪናውን አቁሞት ወረደ። ውረጂ። ወርዳ ቦታውን በአይኗ እየቃኘች ምንድን ነው? ሲኦል ወሬ አታብዢ፣ ዝም ብለሽ ተከተይኝ። ይህ ሰውዬ ያሟል እንዴ በጀሊሉ? እንዴት ነው ትካሽ? እንዴት ነህ ልጄ? ናቀፈኝ እስቲ የት ከርመህ ነው? አሉ አልሐምዱሊላህ ጋሼ፣ ስራ ይዞኝ ነው። ደግ እሺ፣ የማናት ቆንጆ? ወደ ሀንያ እየተመለከቱ ባለቤቴ ናት ጋሼ። ማሻአላህ ማሻአላህ በሉ፣ አትቁሙ፣ አረፍ በሉ። እሺ ጋሼ፣ የተለመደው። እሺ ልጄ። አንዱን ወንበር ስቦ ተቀምጦ እንድትቀመጥ በእጁ ምልክት ሰጣት። ከተቀመጡበት ትይዩ ሳንዱች ይጠበሳል። ሽታው ስፍራውን ተቆጣጥሮታል። ሀንያ እይታዋ ሳባት። ኢጃዝ መብላት እንደፈለገች አስተውሎ መብላት ትፈልጊያለሽ? ፊቷን ወደ ላይና ወደ ታች ነቀነቀች። ሊያመጣላት ሲነሳ ሽማግሌው በሰርቪስ አድርጎ ሁለት ሾርባ ይዞ መጣ። ልጄ ይኸው እንዴት ያለው ሾርባ መሰለሽ፣ ትወጃለሽ። ፈገግ ብላ እሺ father። ኢጃዝን ዞር ብሎ አይቶ ልጄ ከአንቺ ጋር ደስተኛ ይመስላል። ልጄ ኢጃዝ እንደሚታየው ኮስታራና ቁጡ አይደለም፣ ውስጡ የዋህ ነው፣ ቶሎ ይሰበራል፣ እንዳታስከፊው፣ ልቡ ተሰብሯል። የእውነት ሚስቱ ከሆንሽ ልጄ የልቡን ቁስል አክሚለት። ኢጃዝ ሳንዱቹን ይዞ እየመጣ አጠገባቸው ሲደርስ ጋሼ እኔ ትታችሁ ምንድን ነው የምታንሾካሽኩት? እንዴት ያለች ቆንጆ ሚስት እንዳገባህ እየነገርኩልህ ነው። በሉ ጠጡ እንዳይቀዘቅዝ። በአይናቸው ሀንያን ጠቅሰዋት የኢጃዝን ትከሻ መታ መታ አድርገው ሄዱ። ሀንያ ግራ ገባት። የምን የልብ ቁስል ነው? የጠወለገ ልጅነት ያን ያላት ትዝ አላት። በሀሳብ ማዕበል ተንሳፈፈች። ሀንያ አቤት። እኔን ቁጭ አድርገሽ የት ሄድሽ? አይ ሀሳብ ውስጥ ገብቼ ነው። እሺ ለጉንፋኑ ነው፣ ጥሩ ነው። ትንሽ ሾርባውን ትኩስ ትኩስ ጠጭበት። እሺ የሳንዱሽ ግማሹን ያዘ። አይን ያልፈለገም እንካ ውሰድ፣ ብቻዬን ይህ ሁላ አልጨርስም። በጣም ደረቅ ነሽ። ከእጇ እየተቀበላት የሚነፍሰው አየር ደስ ይላል። ዝም ስትለው አሁንስ ይቅርታ አላደረግሽልኝ? እረ ሕፃን እመስልሃለሁ በሾርባ የምታሞኘኝ?
እንደዛ አላሰብኩም። አንዳንድ ኢትዮጵያውያን አሳዝነሽ ነው። ለመጀመሪያ ጊዜ ፈገግ ሲል አስተዋለች። ከጥቁሩ ፊቱ ነጫጭ ድርድር ጥርሶቹ ልብ ይሰርቃሉ። ከፈዘዘችበት እየባነነች ይቅርታ እንዳደርግልህ ከፈለግ በአንድ ነገር እንስማማ። እሺ ይቻላል፣ ግን በቅድሚያ ሾርባሽን ጨርሺ። እሺ። ጠጥታ ስትጨርስ ይኸው ጨርሻለሁ። እሺ አሁን መጠየቅ ትችያለሽ። Okay, life history ህን አጫውተኝ። ፊቱን አጨማደደ። ተንሽ በቃ እንሄድ። ቆይ እንጂ አትለፍልፊ፣ ተራመጂ። ይህ ሰውዬ ቆይ ጤነኛ ነው እብድ? ምንድን ነው እንደዚህ የሚያቀይረው? ሽማግሌው ወደ ሀንያ እየመጡ ልጅ የጨረሳችሁ መሄዳችሁ ነው? አዎ አባባ እንመጣለን። አዎ ልጄ እንዳትጠፊ። ኢጃዝ መኪናውን ሲያስጮህ እሺ አባባ እንገናኛለን። ተሰናብታቸው ወደ መኪናው ገባች። ክፍል 5 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።